بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه ومن تبعهم بإحسان إلى يوم الدين። በአራቱም አቅጣጫ ያላችሁ ውድና የተከበራችሁ የአፍሪካ እንግዳ ፕሮግራም ተከታታዮች፣ ዛሬም أحييكم بتحية الإسلام والسلام، السلام عليكم ورحمة الله وبركاته። طيب፣ እንግዲህ ዛሬም አላህ سبحانه وتعالى ፈቃዱ ሆኖ በዚህ የአፍሪካ ቲቪ አፍሪካ እንግዳ የተሰኘው ፕሮግራም ላይ ተገናኝተናል። የዛሬው እንግዳዬ ከበድ ያሉ እንግዳ ናቸው። እንግዳዬ በስልጤ ዞን በሳንኩራ ወረዳ በመንዞ ፈጠን ቀበሌ በ1954 ተወልደው በነበራቸው የዕልም ጉጉትና ፍቅር የዕልም ጥማታቸውን ለማርካት በ1970 እና 71 አካባቢ ወደ ሱዳን ተጉዘዋል። ከዛ ወደ መዲና አልሙነወራ ሂደዋል። ከዛም መለስ ብለው ወደ ሳውዲ አረቢያ ዋና ከተማ ሪያድ ጃሚያት መሐመድ ብን ሰዑድ አልእስላሚያም ገብተው በዲግሪ ተመርቀው የወጡ፣ በሀገራችን በጣም ትላልቅ ፕሮጀክቶችን ትላልቅ መሳጅዶችን የሰሩ አባት ናቸው። ወደ በኋላ ላይ ከራሳቸው አንደበት የምንሰማው ይሆናል። ባረከላሁ ፊኩም። አብሬያችሁ የምዘልቀው መሐመድ አብዱራህማን አቡ አፍናን ነኝ። አብራችሁን ስትሆኑ በርካታ ነገሮችን ታደምጣላችሁ። ፕሮግራማችን ለመከታተል በናይል ሳት እንደዚሁም ደግሞ የተለያዩ የ social media platform ኦችን በመጠቀም ማየትና ማድመጥ ትችላላችሁ። መልካም ቆይታ። ባረከላሁ ፊኩም። ጠይብ ሼክ ኢማም፣ በቅድሚያ የአፍሪካ እንግዳ ፕሮግራም እንግዳ ለመሆን ፈቃደው ስለሆነ እኔ በአድማጭ ተመልካቾች ስም ከልብ የከበረ ምስጋና ለማቅረብ ወዳለሁኝ። አልሐምዱሊላህ አለሰላማ፣ እንኳን ደህና መጡ ለማለት ወዳለሁኝ ኢማም።
بسم الله الرحمن الرحيم، الحمد لله نحمده ونستعينه ونستغفره من شرور أنفسنا ومن سيئات أعمالنا። አልሐምዱሊላህ፣ እኔም በእናንተ ጋር እንግዳ ሆኜ በመቅረቤ ደስ ብሎኛል። አመሰግናለሁ።
ጠይብ፣ ባረከላሁ ፊኩም። እንግዲህ ያው መግቢያ ላይ እንደጠቃቀስኩት አሁን ባለው የሀገራችን አወቃቀር በማዕከላዊ ኢትዮጵያ በስልጤ ዞን አካባቢ በጣም በርካታ መራኪዞችን፣ መሳጅዶችን፣ በርካታ የአይታም እንደዚሁ መራኪዞችን ጭምር ለመስራት ያው አላህ እርስዎን ሰበብ አድርጎ በርካታ ነገሮችን ሰርተዋል። አሁን በተለይ ደግሞ ወደ መጨረሻ ላይ ከፍተኛ ርብርብ እየተደረገበት ያለው በወራቤ የሚገነባው የሂክማ እስላማዊ ዩኒቨርሲቲም አለ። ስለሱም እናነሳለን። ባረከላሁ ፊኩም። እስኪ ከዛ በፊት ግን ኢማም፣ እንግዲህ ኢማም ሀጂ አብደልሃዲ ሼክ አሕመድ ቡርሃን ማን ናቸው? እስኪ ራስዎን በራስዎ ይግለጹልኝ የተወሰነ።
መርሐባ። እሺ፣ አብድልሃዲ አህመድ ቡርሃን ማለት ያው ስልጤ ዞን ሳንኩራ ወረዳ መንዞ ፈጠን ቀበሌ አቦሳሪ ጎጥ የተወለድኩ ነው። እዛ ተወልጄ ያደግኩ ነኝ። እንደገና ያው ቅራአት እዛው በልጅነት ቁርአን መድረሳ እየቀራው እንደዛ አይነት ሆኜ ያደግኩ ሰው ነኝ። እኔ እንደዛ ነኝ ማለት።
ጠይብ፣ ባረከላሁ ፊኩም። እንግዲህ ሀጂ አብደልሃዲ ሼክ አሕመድ ቡርሃን ከቅርብ ጊዜ ወደዚህ ኢማም የሚል የአካባቢው ማህበረሰብ፣ ኢማም ማለት ምናልባት ሌላ አካባቢ የመስጂድ ኢማም አድርጎ የሚቆጥር ሰው ይኖራል። እኔ እንደምረዳው ግን ያው አብዛኛው የስልጤ ማህበረሰብ ጋር ረጅም መሻይኾች ዱዓቶች ጋር እዚያው ስለኖርኩኝ አንዳንድ መረጃዎች አሉኝና ኢማም የሚለው ማዕረግ ከቅርብ ጊዜ ወደዚህ ተሰጥቷቸዋልና እሱ ማዕረግ የመጣው እንዴት ነው? እስቲ ከሱ ልነሳና ወደ በኋላ ላይ ደግሞ እንዴት ወደ ሱዳን እንደሄዱ ወደ ሳውዲ እንዴት እንደመጡ አነሳለሁኝና እስኪ ኢማም የሚለው ማዕረግ እንዴት ነው የመጣው?
ብስምላህ፣ ኢማም እንግዲህ ማለት በስልጤ ማህበረሰብ ያው የስልጤ ማህበረሰብ አብዛኛው አዳው ምኑ እስላማዊ ስለሆነ ኢማም ኢማም ነው። ኢማም እንዴት ነው የተለያየ ያው እንትን ኢማም ሲባል አስከታይ ማለት ነው፣ ግልጽ ነው። ኢማም ትልቁ ማዕረግ ነው በስልጤ። እንዴት ኢማም ሌሎቹም ማዕረግ አዝማች፣ አበጋዝ፣ ገራድ ብዙ አሉ። አሁን የነሱ ሁሉ አስከታይ ኢማም ነው። አሁን ብዙ ሰዎች ያው ከመስጂድም ኢማምነት ተያይዞ መስጂድም ኢማም ተራ ሰው አይደረግም። ልምድ አለው፣ ሐፊዝ የሆነ ከሁሉ የተሻለ የሆነ ነው። በዛው አንጻር በስልጤም እንደዛው ኢማም ሲባል የተለያዩ ነገሮች ለአካባቢው ለህብረተሰብ ለዲኑ ያደረጉ ሰዎች የተለያየ ማዕረግ ይሰጣሉ። በዛ እኔ ደግሞ ካሉት ማዕረጎች ያው ስራዬም የተያያዘ ስለሆነ ከዲንም ድሮም ኢማም የሚሉን መጀመሪያም ሁሉንም እንትን አላልኩም ነበር። ምክንያቱም አንድ ሰው የሚሰራው ለአላህ ብሎ ነው። ግን ሰዎች ደግሞ አይ እኛም ያስፈልገናል፣ ልጆቻችን ምሳሌ የጥሩ ነገር ምሳሌ እንድንሆን እንዲሆኑልን የአያቶቻችን የመጣው በተዋረድ ያስፈልጋል ብሎ ሲሉ በቃ ማይቀር ከሆነ እሺ በቃ ኢማም ስንት ኢማሞች አሉ፣ እንደነሱ ባንሆንም ትላልቅ ኢማም፣ ኢማም ሻፊዒ፣ ኢማም ያው ከዲኑም የተያዘ ስለሆነ በሱ ተስማምቼ የተለያየ ነገር ለአካባቢውም ለዲኑም አስተዋጽኦ አድርጓል በሚል ነው የሚሰጣ ማዕረግ ነውና ያን እኔም እሺ ብዬ ተቀብያለሁ። እንግዲህ ህዝብ ወጥቶ መውጣት አይቻልም። እሺ የሚጠቅሙ ከሆነ ብዬ እሺ ብያለሁ። በዛ አይነት ነው የሚሰጠው በእኛ አካባቢ።
ማሻአላህ ባረከላሁ ፊኩም። ምክንያቱም ምን ያነሳሁት ይሄን ኢማም ለምንድን ነው ብዙ ጊዜ ሰዎች እችን ዱንያ ከተሰናበቱ በኋላ ነው ለሰሩ ስራዎች ወደ አኼራ ከሄዱ በኋላ ብዙ ሰዎች ለሰሩ ስራዎች እውቅናና ዋጋ የሚሰጠውና እርግጥ ነው አንቱ እንዳልኩት ለአላህ ነው የሚሰራው። ቢሆንም ግን የሰው ልጆች ነንና የሰው ልጅ ሞራል ይፈልጋል፣ ማበረታቻ ይፈልጋልና ለሰሩ ስራ በዚህ ደረጃ አካባቢ ማህበረሰብ አክብሮ ይሄንን የክብር ስም ስለሰጠሁት እኔ ሰራህ ደስ ብሎኛል። ከሰሩ ስራ አንጻር እስኪ ለአድማጭ ተመልካቾቼ ምናልባት አሁን የኢማምነት ማዕረጉን ሲያገኙ እንደው እዛ አካባቢ ላይ ተቅሪበን ከ50 በላይ የሚሆኑ መሳጅዶች፣ መራኪዞች በተለይ ደግሞ አሁን ያለው ይሄ ሂክማ ሰላማ ዩኒቨርሲቲን ጨምሮ በርካታ ነገሮችን አስተዋጽኦ አድርገዋልና እነዚህን ነገሮችን የጠቋቆምኩኝ ወደ 50 አካባቢ መሳጅዶች ነው ለማሰራት ሰበብ የሆኑት አይደለም
እንግዲህ ኸይር ነገር ባንናገረው የተሻለ ይሆናል። ግን እንደዛ
ለመሰሎት ኢማም ማነሳው ምናልባት የእርስዎን ሰው እርስዎን አይቶ ለሰው ምሳሌ እንዲሆኑ በሚል ነው የማነሳው እንጂ ትክክል ነዎት። አላህ ይቀበለዋል ኢንሻአላህ፣ ስራውን አላህ ኢኽላስ ይስጠው። ነገር ግን ለሚቀጥለው ትውልድ ትልቅ ማበረታቻና ምሳሌ ትሆናለሁ በሚል ነው ይሄን የማነሳው። ተፈደሉ።
እሺ፣ በጣም ጥሩ ነው። መስጂዶች ይሄ ከሆነ ይበልጣሉ፣ ብዙ ይበልጣሉ። ግን በ50ው የምንያዘውና ያው እኔም ብቻ ሳይሆን አስተባብሬ ለዛ እንግዲህ ምሳሌ ሆኜ በማስተባበር መስጂዶች ብቻ ሳይሆን መድረሳዎችም አሉ፣ የየቲሞችም ማዕከል አለ። በቃ ለአካባቢ ወደፊት ከተወሰነ ጊዜ በኋላ ይጠቅማሉ እነኚህ ልጆች ተምረው መስጂዱም ቢሆን በሌላ አገር ያየነውን አገራችንም ያምራታል፣ ዲንም ነው። ድሮ ቀርቷል የሳር መስጂድ እንደዚህ ያው በዛ እየተተካ በማድረግ ያው ትንሽ ያው ከአሁኑም ከሚበልጡ እንትኖች ተሰርተዋል። አልሐምዱሊላህ ያው እንዳልከው እውነት ነው። እዚች ዱንያ ላይ አሻራ ማስቀመጥ ለምን ለአኼራችንም ለህብረተሰባችንም ማለት ነው። ስለዚህ ከዛ አንጻር ተመሳሳይ ትንሽ ቢበልጥም ተመሳሳይም ይሆናል። አዎ እንደዛው ነው እንዳልክ ነው።
ባረከላሁ ፊኩም፣ አላህ ይቁጠርላችሁ። እስኪ ወደ ኋላ ልመልሰዎትና ኢማም በ1970 እና 71 አካባቢ ወደ ሱዳን ከጓደኞቻቸው ጋር ሂደዋል። ሱዳን ምን ያክል ተቀምጠው ነው ወደ መዲና የመጡት? የሄዱት ለምንድን ነው ወደ ሱዳን?
መርሐባ። ያው በዛን ጊዜ መንገዱ ዝግ ነበር ከኢትዮጵያ ቀጥታ መምጣት። እኛም ደግሞ ትናንሾች ነው፣ ኡስታዞቻችን ነበሩ። እነሱን ተከትለን ዕልም ነው ሂጅራ የሚባል ድሮም በረሱሉም ሰለላሁ ዐለይሂ ወሰለም በሳቸውም ጊዜ ሂጅራ ነበር። ሰሃባዎች ወደ ሀበሻ ሄደዋል። እኛም ደግሞ ሂጅራ ዲን አልኢስላም ለመቅራት ዕልምን ለመቅራት ብለን ወደ ሱዳን ሄደን የሄድንበት ምክንያት ያው ትልቁ ነገር ዕልም ነው፣ ዕልም ሸርዒ ማለት ነው። ለመቅራት ሄደናል። ከዛም ያው እንግዲህ ህገ ወጥ ነው ሄድነው፣ ፓስፖርትም የለም ምን የለም። ከዛ ገባን። ሱዳንም ጠየቁን። አዩ ሲያዩ ምንም ነገር የለም፣ ኪታብ ብቻ ነው በእጃችን አለው፣ የድሮ ፍቅህ ነው። እሱን ይዞ አዩ።
ቁርአንም ቅሩ አሉን፣ ቀራን። ሲያዩ በቃ እነኚህ ሰዎች የዲን እንትኖች ናቸው ብሎ ተቀበሉን። ሄድን። ከዛ ማዕሀድ ገባን። ማዕሀድ ኢንስቲትዩት የትምህርት ገባን። በዛው አንድ 2 ዓመት ቀራን። በዛም ጥሩ ውጤት አገኘን እና እንደዚህ የሆነን ነው የሄድ ነው። ያው ሂጅራ በእስልምና ያለ ነው። እሱም ለመፈለግ ዲን ለመፈለግ ሂጅራ የተለያየ አይነት ነው። ስደት ለስራ አለ፣ ለተለያየ ነገር። እኛ ግን ዕልም ፍለጋ ብለን ነው ከነጓደኞቻችን ከኡስታዞቻችን የሄድ ነው። እና 2 ዓመት ነው ቁጭ ያልነው ስንቀራ ሱዳን ላይ።
ሱዳን ላይ። Okay። ከዛ ወደ መዲና አልሙነወራ መጡ።
ከዛ በትምህርት ደረጃችን ከፍተኛ ነበር። በዛ እንትን ሱዳን መንግስት እነኚህ ሀበሾች ሆኖ በተለይ እኔ ከፍትም ነበር፣ ቋንቋው ሳያቅ ምንም ሳያቅ እዚህ ይሄን ደረጃ እንትን ያደረጉት እነኚህ ወደ ሌል scholarship አግኝቶ ቢማሩ ግን ለጊዜው እኛ ኡምራ እንዲሄዱ እንፈቅድ ብሎ የሱዳን የትምህርት ሚኒስቴር በትምህርት ቤቱ ሰንሰለት ጻፈልን ለሳዑዲ ኤምባሲ። በኡምራ ሄድነ። ሰርቲፊኬታችን ደግሞ ከዛ በፊት ገብቶ ነበር። እዚህ ከመጣም በኋላ እዚህም ሲያዩት በትምህርት ተቀበሉን ሳዑዲ አረቢያ። በዛ ነው እንትን ሄድ ነው
ወደ መዲና።
ስዑዲ ገባን። መዲና መጀመሪያ ሪያድ ነው የገባ ነው። ሪያድ branch ነበረው፣ high school ነው ልንማር የመጣ ነው። እዛ ገና ከስምንተኛ ጀምረን ነው።
طيب
ከዛ እዚህ ዋናው የጃሚዓተል ኢማም ዋና ቢሮ ሪያድ ነው ያለው።
ايوه
ከዛ መተን በተለያየ ክፍለ ሀገር ማዕሀድ ነበራቸው። ለዛ ማዕሀድ ምረጡ የት ሲሉን፣ ያው ድሮም እንደሚታወቀው ሀገራችንም መነሻም ስንነሳ መካ መዲና በጣም ይናፍቀን ነበር ለማየት ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት፣ የሞቱበት፣ የሰሩት ስራዎች።
اللهم صل على محمد።
ስለዚህ መዲና መረጥ። ከዛ ወደ መዲና ተመድበን እዛ high school ጨረስን። High school ጨረስን። ከዛ እንደገና ተመልሰን ወደ ሪያድ መጣ።
ايوه
ለምን ወደ ዩኒቨርሲቲ ሊያከፋፍሉ እንደገና የኔ ጃሚዓተል ኢማም ሙሐመድ ብን ስዑድ አልእስላሚያ እዚህ ተመልሰን መጣን።
ወደ ጃሚዓት መሐመድ ብን ስዑድ الإسلامية።
ከዛ ደረጃው ትንሽ ጥሩ ስለነበረ ሸሪዓ ኩሌተ ሸሪዓ እንዲገባ እሱን ፈቀዱልኝ።
ايوه
ብዙ ማንም ሰው አልነበረም ሸሪዓ የሚማር የውጭ ዜጋ ሆኖ ማለት ነው። ከዛ አንድ ጓደኛዬ አቡ ሳሚ ወይም ወለላ ሁሴን ስሩር እሱ ኩሌተ ዳዕዋ ገቡ፣ እኔ ሸሪዓ ገባው። ያው እንደዚህ ሆነን ትምህርታችን ቀጠል።
በምን ተመርቀው ወጡ? ከጃሚዓ መሐመድ ብን ስዑድ እስላሚያ
ጃሚዓተል ኢማም ኩሌተ ሸሪዓ ነው።
ኩልየት ሸሪዓ።
ኩሌተ ሸሪዓ ማለት የህግ እስልምና ህግ እንትን የሚል በሱ ከፍተኛ ሰው ነበር የሚገባው እዛ ጊዜ። እንደውም ማንም አልነበረም ከአፍሪካ ከናይጄሪያ ይሄ እስላም የሆኑ እንትኖች መንግስታት በእንትን ይልኩ ነበር እንደ ልኡካን አርገው እዛ ሂዶ ዳኝነት ምን እንትን ሊያደርግ እና በዛ በሸሪዓ ጨረስኩ። ያው በኢትዮጵያ ብቸኛ ነበርኩ በዛን ጊዜ ሸሪዓ ውስጥ።
طيب እስኪ طيب ከዛ በሸሪዓ በዲግሪ ነው የተመረቁት በኩልየት ሸሪዓ።
አሁን
طيب ሌላው እስኪ ምናልባት አሁን ያው ቅድም ያነሱት አለ ሀጂ፣ አብዛኛው ማህበረሰብ ለመጀመሪያ ጊዜ ወደ ሳውዲ አረቢያ ሲመጣ አንቱ እንዳልኩት ነው ኢማም መካና መዲናን በጣም ይናፍቃል እና የተለየ ስሜት ነው አብዛኛው ሰው ያለውና እስኪ እንደው ኢማም ወደ ኋላ ልመልሰዎትና ለመጀመሪያ ጊዜ መካና መዲናን ባይነው ሲመለከቱ የተሰማዎትን ደስታ ያጋሩኝ እስኪ። ምን ተሰማዎት ያን ጊዜ?
በመጀመሪያ ያው ቅድም እንዳልኩ በኡምራ ነው የመጣ ነው አይደለም። ልክ ኡምራ ሐረም መካ ገባን። መካ ገብተን እንደዚህ በይቱላ ስናይ በቃ በሆነች ድሮ ካሜራ ነገር ነበረች፣ ሀጃጆች ሲመጡ ይዞ የሚመልሷት በቃ በሷ የምናየውን ተግባር ላይ ሲያየው ለቅሶ በለቅሶ ነው የሆንኩት።
ደርሰንባታል። እሷ በእኛም ጊዜ ነበረች።
በጣም ደስ ብሎኝ በቃ እዛ እስከምንደርስ ድረስ በቃ ገባን።
አላሁ አክበር።
እዛ በይቱላ እስከሚደርስ ድረስ እያለቀስኩ ደስ ብሎን በጣም የደስታ ለቅሶ አለ አይደለም። ይሄንን ድሮ አስበን የወጣነውን ዓላማ ስንደርስ ከፍተኛ የሆነ ደስታ ተሰማን። ምክንያቱም ከቤትም ስንወጣ ከሀገር ስንወጣ ዕልም ቀርተን ወዴት መካ ሂደን እንቀራለን የሚል ነበር። ያ ነገር ስለተሳካ በጣም ደስ አለኝ። ቀጥሎ ደግሞ እንደገና መዲና ለዚያራ ሄድን። መዲናም እንደገና የረሱል ሰለላሁ ዐለይሂ ወሰለም ደሪህ ቀብራቸው ስናይ የሰሃቦቹም በእንትን በኪታብ የምናያቸው እነ አቡበክር፣ ዑመር፣ ዑስማን፣ ዓሊ ብን አቢ ጣሊብ እነኛ የሰሃቦችን እንትን ደሪህ ስናይ በጣም ነው ትልቅ የሆነ ደስታ ደስ አለን። እንደዛው እዛው መለቀስን። ከዛ ቀብር ሌሎች በቂ የሚባል ቦታ እሱንም ሄደን ዘየርና በቃ የመጨረሻ እንግዲህ ግብ አድርገን የተነሳ ነው የመጨረሻ ቦታ ደረስና።
አይዋ
ይሄ ከፍተኛ የሆነ ደስታ እንደገና ለዕልም ዕልሙንም ደግሞ አገኘን፣ scholarship አግኝተን በመቀበል በቃ የመጨረሻ ደስታ ነው የተሰማን። ያው እኔ ብቻ ሳይሆን ያው መላው የኢትዮጵያ ሙስሊሞች አሁንም ድረስ ያው በእድሜ አንዴ መካ አይቼ ዑምራ አርጌ ሐጅ አርጌ ትልቅ እንትን ፍላጎት ስለሆነ እኔም በዛን የዛሬ ስንት ዓመት ቆየ በ30ዎች በፊት 40 ምናምን ይሆናል።
ማሻአላህ።
በዛን ጊዜ ሳየው በጣም ነው ደስ አለኝ።
ባረከላሁ ፊኩም። ሌላው እስኪ ሼክ አሁን ደግሞ ወደ እንትን ለመልሰውት እንግዲህ የዛሬ 17 ዓመት አካባቢ ሰራ እውነት ለመነጋገር ኢትዮጵያ ላይ እስላማዊ ኮሌጅ፣ እስላማዊ ዩኒቨርሲቲ ጥሩ የትምህርት ስርዓት ወይም curriculum ተቀርጾልን የምንማርበት እድል ወላሂ ሰራ እስካሁን አላገኘንም። በየመሳጅዱ በየሀሪማ ባሉ መሻይኾች ነው አሁን still እስካሁንም ድረስ ማለት ይቻላል። ምናልባት አሁን ትንሽ የተለያዩ ማሃዶች ብቅ ብቅ እያሉ ነውና የዛሬ 17 ዓመት አካባቢ ወደ ኋላ 18 ዓመት ልመልሰውትና በወራቤ አሁን እየተገነባ ያለው ሂክማ ዩኒቨርሲቲን በተመለከተ አንዳንድ ነገሮችን ላነሳ ወደድኩኝ። ምናልባት ምንድን ነው ያነሳሳዎት? ማለት ያንን ሂክማ ዩኒቨርሲቲ የሚል ነገር መሰረት አሳስ ለመጣል አሁን እሳቸው መዲና አይተዋል፣ ሪያድ መጥተው ጃሚያት መሐመድ ብን ሰዑድ እስላሚያን አይተዋል። እንደው አገራችን ደግሞ ሲመለሱ በዛን ጊዜ ይሄን ማሰብ ከባድ ነበርና ያንን መሰረት ለማስቀመጥ በቃ እስላማዊ ዩኒቨርሲቲ ያስፈልገናል የሚለውን ሀሳብ እንዴት መጣልዎት?
ከዛ በፊት ስዑዲ በነበርኩ ጊዜ ማየው የነበረው ዘመናዊ የሆኑ መስጂዶች፣ መድረሳዎች፣ እኔ ደግሞ ኢትዮጵያ በነበርኩ ጊዜ ሳር መስጂድ ሆነን ምንቀራ ያ ውስጤ ላይ ነበረ። ሄደን መቼ ይሁን የሚቀይረው መቀየር ምን ጀምረው የሚል ውስጤ ላይ ነበረ። ለዛም ነው ትምህርቴን ወዲያው እንደጨረስኩ ወደ አገሬ የተመለስኩት። የተለያዩ ስራዎች የተለያዩ እንትን ለምን ደረጃዬ ከፍተኛ ስለነበረ በትምህርት ከፍተኛ የሆነ ደሞዝ ሲሉኝ አይ አይደለም፣ እኔ ተምሬ አንደኛ አባቴም ሼክ ነበሩ፣ ሁለተኛ አላማዬም እሱ ነበር። ካሳካው በኋላ በቃ ወደ አገሬ እዚህ አገር ያየሁትን ነገር ማድረግ ውስጤ ላይ አድሮ ነበር። ገና ሲማር ራሱ እስከ 10ኛም high school ም ሲማር አሁን ይሄን አይነት ትምህርት እንዴት ትምህርት ቤት ጥሩ በዘመናዊ በህንፃ የተገነባ ትምህርት ቤት እንዴት ሆኖ አገራችን የሚለው ውስጤ፣ መስጂዶቹም መናራ ያላቸው መስጂዶች አዲስ አበባ ብቻ ነበር ያኔ፣ አልፎ አልፎ አንዳንድ አካባቢ መስጂድ መና። ይሄን ደግሞ እንዴት አድርገን ወደ ደቡቡ በተለይም ስልጤ ውስጥ እንዴት የሚለው ውስጤ ላይ ነበረ። አልሐምዱሊላህ ቅድም አንተም እንዳነሳኸው ያ ነገር አንደኛ ከአቡበክር ጀምረን ዘመናዊ የመጀመሪያው በወራቤ ዘመናዊ መስጂድ ተሰራ። ቀጥሎ ከመስጂዶች ቀጥሎ ሌሎቹም አሉ። ያው ብዙም ማንሳት ስላልፈለኩ ነው። ያው ሰው ያውቃቸዋል። እንደ ምሳሌ ወራቤን ላንሳልህና መስጂዱ ዘመናዊ ተሰራ። ከሩቅ ሲያዩ እልል ሲሉ ሴቶች ከከተማ እየመጡ ገና ወራቤም ገና ነበር። ይሄን ሚናራ ሲያዩ ደስ ብሏቸው ሲሉ ሲያዩ በጣም እኔም ውስጤ የነበረው በጣም ደስ አለኝ ወደ አገሬ በማምጣት። ቀጥሎ ደግሞ አጸደ ህፃናት የየቲሞች ማዕከል ጎዳና ላይ የተቸገሩት አንስተን ብናስተምር ለነገ አገር ይጠቅማሉ።
ዲናቸውም አገራቸውም ይጠቅማል በሚል እዛም እያስተማርን እዛም ከፈትነ የቲሞች ማዕከል። የተለያየ ጊዜ ብዙ ልጆች ተመረቁ። አሁን ዲግሪ ምናምን እየተማሩ ስራም አገር ብዙ ትልቅ ደረጃ ያላቸው ወጡ። ከዛ ውስጤ ማዕሀድ የሚለው ምክንያቱም የሳሩ መስጊድ እንግዲህ ሳር ቁጭ ብሎ መቅራቱ ጊዜው እያለቀ በመሆኑ ከዛ ማዕሀድ የሚለውን አሰብኩ። ማዕሀድ የመጀመሪያው ማዕሀድ በደቡብ ማለት ይችላለሁ አቡበክር የመጀመሪያው ማዕሀድ አቡበክር፣ እሱም አስተማር ነው 2-3 ዓመት። ያው የምናስተምረው ሃይማኖቱ እንዴት መኖር እንዳለበት ከሌሎቹም ሀገራችን የጋራ ናት፣ የሙስሊም ክርስቲያን ሌላውን መብት አክብረን መሆን ያለበትን ተምሮ ጥሩ ጥሩ 3-4 ዙር ተመረቁ። ከዛ ሳስበው አሁን ክፍተት አለች። ምንድናት? ያኔ ነው ክፍተቱ። እነኚህ ልጆች 2 ዓመት 3 ዓመት ተምሮ በሳል መሆን አይችሉም የሚለው ጭንቅላቴ ላይ አደረ። ምን ማድረግ አለብን የሚለው በቃ አሰብኩና አይ ለዚህ ነገር ኮሌጅ ዩኒቨርሲቲ ያስፈልገዋል የሚለውን ውስጤ ላይ አሰባ። ያው ያ ሁሉ ውጭ ላይ የቀረጽኩት ነው ጭንቅላቴ የነበረ ማለት ነው፣ ውስጤ ላይ የነበረው። ከዛ አሰብኩና ከማዕድ ቀጥሎ የሚማሩበት ነገር ያስፈልጋል የሚለው ውስጤ ላይ ሙሉ በሙሉ አመነና ከዛ በፊት የነበሩት ስራዎች ራሱ ውጤታማ ሆነን ደስ ብሎኝ ስላደረግኳቸው ይሄም አያቅተኝም አላህ ካለ እኔ ባልጨርሰው ተተኪ ትውልድ ይጨርሰዋል።
ጨርሰዋል።
ግን ሀሳቡን ብቻ አሰብኩና በጊዜው ለሚመለከታቸው የዞናችን አመራሮች ሀሳቡን አቀረብኩ። ፕሮጀክት ቀርጸህ አምጣ አሉኝ። ትንሽ ያው ያኔ አካዳሚም አልነበረም ዩኒቨርሲቲ አሁን ያለው አካዳሚ ራሱ እንዴት ምናምን ሲሉኝ፣ ወላሂ እኛ እናስብ አላህ ይፈጽመዋል፣ ህዝብም ይቀበለናል ወደፊት ብቻ okay በሉኝ እሺ በሉኝ አልኩ። ያው ከዛም በፊት ስለማቁ አብዛኛው የተናገርኳቸው ያሰብኳቸው ነገሮች ስለተሳኩ በቃ አካዳሚም ስለሌለ አብዛኛው ደግሞ ሙስሊም ስለሆነ እየበሰሉ ሄደ። ለማዕሀዱም ተማሪዎች ሲያዩ ለሀገርም ይሁን ለልማትም ጥሩ አመለካከት ያላቸው ሰው በዚህ አይነት የበለጠ ቢማሩ የሚለውን አጠኑና ፕሮጀክት ቀርጻ አምጣሉ። ቀረጽነ። ከዛ የመጅልስም የዞኑ እንትን ነበርኩ። በዛ ደብዳቤ አስደግፈን ቀርጸን አገባን። ያው የገንዘቧም ነገር እንትን ሲሉ አብሽሩ፣ እኔም አለው እኔም አወጣለሁ እናንተም ሁላችንም ግዴታችን ነው። አላህ ደግሞ ይከምለዋል ዋና ንያችን ጥሩ ከሆነ የሚለውን አሳመንኳቸው። ያው አልሐምዱሊላህ ያን 2000 ሚሊዮኔም ጊዜ ነበር። ከሆስፒታላችን አንድ ላይ ድንጋይ ሆስፒታሉ የወራቤ comprehensive ሆስፒታል ድንጋይ ሲጣል እዛ ጥለን ከዛ ቀጥሎ ደግሞ ወደ ህክማ መተን በጊዜው የነበሩ ትላልቅ ሀገሪቷ የክልሉ ባለስልጣናት፣ ፌዴራልም የነበሩ ባለስልጣናት፣ ከክልሉ ፕሬዝዳንት የነበሩ ሽፈራው ሽጉጤ፣ ፌዴራልም የነበሩ ክቡር ሲራጅ ፈጌሳ፣ ዞኑም የነበሩ ሳኒ ረዲ፣ አምባሳደር ክቡር አምባሳደር ሬድዋን ሁሴን፣ ብዙ የሀረሪ ክልል ፕሬዝዳንት፣ ምክንያቱም ደቡብ ላይ እኛ ጋር ነበር የመጡት ሚሊዮኔም ጊዜ በዛ ሁሉ ተሰብስቦ ድንጋይ አስቀመጡ። የፌዴራል እስልምና ተወካዮች፣ የክልል ተወካይ፣ የዞን
እንግዲህ የዛሬ 17 ዓመት አካባቢ ማለት ነው።
17 ዓመት አደረጉ። 50 ሺህ ካሬ ሰጡኝ። አላህ አግዞኝ እስከ 200 ሺህ ብር አውጥተን አሳጠርነው በሽቦ አሁንም አለ ዙሪያው የነበረ። ከዛ ደግሞ የበያን ይሄ የቲሞች የሚያድጉበት እዛ ኡስታዞችና ደረሶች ተሰብስቦ መጥቶ ጽድ እንዲተክሉ አስደረግና ተከሉበት። ዙሪያው አሁንም አለ ጽዱ። እና ከዛ ይኸው ታጠረ። ወደ ግንባታ ለመጀመር ስንሆን ያው አንዳንድ እንትኖች ሸውሸራዎች፣ ክላፎች፣ አህባሽ ምን የሚለው መጣ።
መጣ።
ከዛ መጣ። ከዛ እንደ እንቅፋት ሆነ። ከዛ በያን እሱንም የተወሰነ ስላልተገነባ መንግስት ወደ መሬት ባንክ የነበረው።
አስገባው።
Wow፣ እሱም ብቻ አይደለም፣ በያንንም ወደ 10 ሚሊዮን አውጥተን የሰራ ነው። እሱንም ጭምር እንትን አረጉ። አልሐምዱሊላህ፣ እንግዲህ ሐቅ ይመለሳል። ክቡር ጠቅላይ ሚኒስትር አብይ አህመድ ሲመጡ ያው እሳቸው ፊት ያጣውን ፊት ለመስጠት፣ የተበደለውን ለማስተካከል፣ ሁሉም እንትን እንዲሆን ተሐድሶ ሲመጡ መጡና ከዛ በኋላ የእኛም አካባቢ ሙስሊሙ ህብረተሰብ ኢማሞች፣ ግለሰቦች ተነስቶ ይመለስልን ከነበረው መጅልስ ይመለስልን በተባለው መሰረት ዞኑም መለሰ ሁለቱንም ተቋም፣ ሂክማንም በያንንም። አሎ?
ይሰማል ይሰማል። ቀጥሎ።
አሎ?
አቤት፣ ይሰማል ይሰማል። ሼህ ኢማም ቀጥሎ።
እና ተመለሰ። አልሐምዱሊላህ፣ አሁን በያንም እየተማሩበት ነው ልጆች ከ150 በላይ። አሁን የቲሞችንም ለማስገባት እዛ መናጀር አለ። ሁሉም አልሐምዱሊላህ አሁን ተተኪ ሰዎች
እየፈጠሩ ነው።
ተፈጥሮ የዛው የበያን የሆነ የተመረቁ ልጆች ራሱ ከመዲና መጥቶ እየመሩት ነው።
طيب ሼክ طيب بارك الله فيكم ሼክ።
አሁን ሂክማንም እንደዛው ይኸው ባለው አህዋል እና ዓለም ወደ ጥሩ ደረጃ እየተገነባ ይገኛል።
بارك الله فيكم ሼክ። አሁን ጥሩ መጥተውልኛል። ላነሳቸው የነበሩትን ነገሮች መስመር አስይዘውልኛል። እንግዲህ አላህ سبحانه وتعالى እሳቸውን ሰበብ አድርጎ አላህ አጅራችሁን ከፍ ያድርገው፣ ስራችሁን ለሱ ብለው ከሰሩት ሰዎች ያድርጋችሁ። የምናነሳው ሌሎች ሰዎች የእርስዎን አርአያ ተከትለው እንዲሄዱ ነው። የሰው ልጅ በዚህ ምድር ላይ ውስን ዓመታት ነው የምንኖረውና የተወሰነ አሻራ ጥለን መሄዱ በአላህም ጋር እጅግ በጣም ተወዳጅ ነው። ለቀሪው ማህበረሰብ አገልግሎት ስላለ በሚል ነው የምናነሳውና ኢማም ለምሳሌ አሁን አላህ Subhanahu Wa Ta'ala እሳቸውን ሰበብ አድርጎ አሁን ያልናቸው ከ50 በላይ መሳጅዶች፣ መራኪዞች፣ አሁን ደግሞ በመጨረሻ ላይ የረጅም ጊዜ ቁጭት የነበራቸውን እየተገነባ ያለውን ሂክማ እስላማዊ ዩኒቨርሲቲ አሁን የመጀመሪያው phase የመጀመሪያው block ያየነው መጀመሪያ አካባቢ ጥሩ እየሄደን እያለቀ ነው። እና እነዚህ ነገሮች መጀመሪያ አካባቢ መዲና ላይ ያዩት፣ ሪያድ ላይ ያዩት ቆንጆ ቆንጆ መሳጅዶች፣ ቆንጆ ቆንጆ መራኪዞች፣ እንደዚሁም ጥሩ ጥሩ ዩኒቨርሲቲዎች፣ እስላማዊ ዩኒቨርሲቲዎች ሲያዩ ቁጭት አድሮባቸው መጥተው የሂክማን እስላማዊ ዩኒቨርሲቲ መሰረት ለመጣል የተነሳሱትና በአሁኑ ሰዓት ሁሉም ነገሮች ጥሩ እየሄዱ ነው። ምን ተሰማዎት?
ብስምላህ፣ እንግዲህ
እዚህ ደረጃ በመድረሱ እንደው ምን የተሰማዎትን?
አንደኛ ብዙ ነገሮች አልሐምዱሊላህ አላህ ጀምሬያቸው አላሳፈረኝም። ብዙ ብዙ ነገሮች ቦታ ደርሰዋል።
በነገራችን ላይ ኢማም ላቋርጦት ይቅርታ፣ እነዚህን ነገሮች በሙሉ ሲሰሩ ምንም ችግር አላጋጠሙትም እያልኩኝ አይደለም።
ህክማንም
ጊዜው ስለማይበቃ እንጂ የደረሱ ችግሮች እኔ በተወሰነ መልኩ አውቃቸዋለሁ በቅርብ ጊዜ ዓመታት እንኳ። እና እነዛን ሁሉ ተግዳሮቶች፣ ፈተናዎች አልፈው ነው እዚህ የደረሱት። አልሐምዱሊላህ አላህ የተመሰገነ ይሁንና እነዛ ነገሮች እንዳሉ ሆነው በአሁኑ ሰዓት ጥሩ ደረጃ ላይ ነው ሁሉም ነገር ያለ ማለት ፈልጌ ነውና የተሰማውን ደስታ ያጋሩኝ።
መጀመሪያ ሹክር ምስጋና ለአላህ ይገባው። እኔን ሳይወስደኝ ለዚህ ላሳየኝ አላህ ሹክር ይግባው፣ ምስጋና ይገባው። ሁለተኛ እንግዲህ አንድ ሰው ልጅ ወልዶ አሳድጎ ትልቅ ቦታ ሲደርስ ምን ያህል ደስታ ይሰማዋል። እኔ አሁን ትንሽ የጀመርኳቸው ተድሮ ጀምሮ እስከ ሂክማ ድረስ ያለው እንደ ልጆቼ አንዳንዴ ከዛም በላይ ማያቸው ጊዜ አለ። ማያቸው እዚህ ሲደርሱ በጣም ደስታዬ ወደር የሌለው፣ አንዳንዴ በጣም ያኔ ለቅሶም አበዛለሁ፣ የደስታ ለቅሶ ማለት ነው። አላህ ይሄንን ስላሳየኝ በብዙ ነገር ነው። ህክማንም ሌሎችም በየቦታው ያሉት እና ትልቅ ደስታ ነው የተሰማኝ ለማለት እወዳለሁ።
طيب
ምክንያቱም እንትን አሁን ሌላው ደግሞ እዚህ ላይ አንተ የሆነ ነገር ሲጀምረው እኔ ጨርሰዋለሁ ወይ እኔ ሳይሆን ተወከልቱ ዕቅልሃ ወተወከል አለላህ ረሱል ዓለይሂ ሰላቱ ወሰላም ብለዋል። ሰበቡን አርግና ከዛ ተወከል አለላህ ጀምረው፣ የሚጨርሰው አላህ ነው፣ ትውልድ ነው።
ስለዚህ ያን ጀምረን ለዛሬ በመድረሱ ትልቅ ሌሎቹም ይሄን አይተው ለዛሬ ሳይሆን እቅዳቸው የረጅም ጊዜ ይጠቅማል በሚል ትልቁም ነገር ቢሞክሩ ደስ ይለኛል።
ማሻአላህ።
ይሄ እኔም ደስ ብሎኛል በጣም። ስለዚህ አሁንም አላህን የሚጠይቀው አላህን የሚለምነው ትምህርት ተጀምሮ ምርቃቱንም ቢያሳይ፣ አዳር ቤት ተሰርቶ የተማሪ ሴት የወንድ ትልቅ አዳራሽ ተሰርቶ ትልቅ ደግሞ መስጂድ በመሃሉ አለ በፕላኑ ላይ እዛ ውስጥ ተሰርቶ ትክክለኛ ዜጋ አገሩን የሚወድ ልማትን የሚወድ ማዕከል ሆኖ ቢያገለግል ቢያሳይኝ አላህን የበለጠ ደስታዬ እጥፍ ድርብ ይሆናል።
ማየት ነው የሚፈልጉት። ኢንሻአላህ
አላህን እለምነዋለሁ።
ያ ያሉ ኢንሻአላህ ብዙ ነገር አይተዋል።
ይሄን ነው።
ያ ያሉ ቢኢዝኒላህ።
ኢንሻአላህ።
ጠይብ ኢማም፣
መርሐባ።
እኔ ስለመጡ በጣም ደስ ብሎኛል። እንደሰው አይነት ሰዎች አገራችን ላይ ያስፈልጉናል። ልክ እንደሰው በተለያየ አካባቢ ሰራሃ እንደዚህ ትላልቅ ተቋም የገነቡ ሰዎች በቁጥር ናቸውና ቀላል አይደለም። ብዙ ችግር አልፈው ነው እዚህ የደረሱት። ሌሎቹንም አላህ ብርታቱን ይስጣቸው፣ እርስዎንም ብርታት ይስጣቸው። ሌላ አንዲት የስልጥኛ አባባል ልበል፣ ያው ልሞክር፣ ከተሳሳትኩኝ ያስተካክሉኛል።
አብሽር።
ሀደ በሆኒ ሀደም ኢሎኒ ቀለም ቢዮኒ፣ ሀደ በሎኒ ሀደም ኢላኒ በላም ቢዮኒ የምትል መፈክር አለቻቸው ኢማም ሼህ አብደልሃዲ አሉኝ። ምን ማለት ነው?
ማሻአላህ። ከኛ በላይ እኮ አስቀመጥካት ቁጭ አድርገህ ከባለቤቱ ቋንቋ በላይ። አዎ ማሻአላህ።
እቺ የሼህ አብደልሃዲ መፈክር ናት። አባባል አይ አባባል ብቻ ሳትሆን መፈክር ናት የሳቸው አሉ። ምን ማለት ነው? እስኪ እቺን ስልጠኛ ወደ አማርኛ።
እሺ ምን ማለት ነው? የሆነ ጊዜ እዚህ ሪያድ በመጣሁት እንደውም community ሰዎች ተጣልተው ነበር። አሁን እዛ ከአምባሲም ሆነን ለማስታረቅ እንትን አልነና በአጋጣሚ ነው የተናገርኳት። ትርጉሟ ሲናገራት ከሌላ አገር ከአሜሪካ ከተለያዩ አገር ያሉ ሰዎች ጌጥ አድርገው ምን አድርገው አወጧት፣ ተቀባበሏት።
ተቀባበሏት። እሺ
ድንበር ተሻጋሪ ነው ዘመን ተሻጋሪም ብሎ ሰየሟት። አሁን ትርጉሟ ምን ማለት ነው? ሀደ በሎኒ በላም ቢሆኒ ሀደም ኢላኒ፣ አንድ ካልሆነ ብዛት ቢኖረን ምንም ማድረግ አንችልም። ሀደ በሆኒ ቀለም ቢሆኒ በለ ጊዜኔን ወይ ሀደ በሆኒ ቀለም ቢሆኒ ሀደም ኢሎኒ። አዎ ሀደ ቢሆኒ ቀለም ቢሆኒ ሀደም ኢሎኒ። አንድ ከሆነ ትንሽም ቢሆን ምንም አንሆንም። የመጣ መከራ የመጣ ነገር ሁሉ እንዋጣዋለን ማለት ነው።
ስለዚህ አንድነት ለአንድነት የሰጡት እንትን ነው ይሄ።
እቺ አባባል ደግሞ አዎ ለአንድነት እቺ ለብዙ ነገር እንትን ትላለች። በሀገራችን ላለ ብዙ ነገሮች አሉ። ሌሎችንም የውጭ እንትናችን ለመመለስ የማይወዱን ብዙ ሰዎች አሉ። እሱንም ለመመለስ ለልማትም ለብዙ ነገር ነው የምትሆነው እና ሌላ ትርጉሙ ራሱ ከቁርአንም የተያዘ ነው። አንድነት ያው በቁርአንም በእኛም በአማርኛም ትሎ የለም አንድነት ኃይል ነው ትላለህ።
እንዴ አላህ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ።
ወሀብሊላሂ ጀሚዓን እንደዛ ብሏል።
ወላሂ አንድነት እንደውም ትእዛዝ ነው አላህ
ወላ ተናዘኡ ፈተፍሸሉ ወተዝሀበ ሪሁኩም ወስቢሩ።
ወተትሐበ ሪሑኩም።
ናም ያው አንድነት ከሌላችሁ ኃይላችሁ ይበታተናል።
ናም ጠይብ
አንዱ ነው።
ማሻአላህ በጣም ትልቅ ምክር ናት።
እቺ ትርጉሟ ይሄ ማለት ነው በስልጥኛ።
እኔም ይዣታለሁ ኢንሻአላህ ለወደፊት።
ባረከላሁ ፊክ።
ጠይብ ኢማም፣ እኔ በድጋሚ ደስ ብሎኛል።
መርሐባ።
አላህ ሱብሓነሁ ወተዓላ እድሜና ጤና ሰጥቷቸው ሌላም ብዙ ብዙ ነገር የምንጠቀምባቸው ያድርገን እያልኩኝ እንዲህ አላህ ሱብሓነሁ ወተዓላ ይሰሙኛል?
እስኪ ቅድማ ወጥታለች።
Okay።
እሺ አሁን ሰማሁ።
ጠይብ እንደው እስካሁን ድረስ እንግዲህ የሰሩትን ስራዎች በተለያየ ሚዲያ በሌላም ዓለማዊ ሚዲያዎችን ቀርበዋል፣ በተለያዩ ቦታዎችም ታይተዋል።
እሺ
ማሻአላህ አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ እያልኩኝ እንደው አላህ ሱብሓነሁ ወተዓላ ካሁን በኋላ እድሜና ጤና ቢሰጠኝ ይሄን ብሰራ ብለው የሚሉት ነገር አለ?
አዎ በእውነት ሐቂቃ አንደኛ ሰው ቅድም እንዳልከው ሰው ማለት ያው ትልቅ የሁላችንም ተቆጣጣሪ ማለት ነው። ህዝብ አንድን የሰራ ሰው አክብሮ ሰሞኑም እንዳየው ሪያድ ላይ፣ ኢትዮጵያም ላይ፣ ሪያድ ላይ ራሱ ሽልማት ሰጥቶ እድሜ ለዚህ እኔ ይሄን አላሰብኩትም። እንግዲህ የአላህ የሙእሚን እንትኑ ከአላህ ነው ግንኙነቱ። እግረ መንገድ ደግሞ ሰውም አይ እኛም ብሎ ይሄን ያህል እንትን ሲያይ ሲያደርግ ሳይ እድሜ ኖሮኝ የበለጠ ሙስሊሙንም ሌላውንም ለሀገራችን ሌሎች አገሮች የደረሱበት ቦታ ደርሳ ባይ በመንገድ፣ በህንፃ፣ በሆስፒታል፣ በተለያየ ሀገር ስልጤ ብቻ ሳይሆን መላው ኢትዮጵያ አንድነት መጥቶ ሰላም ሰፍኖ ስደት ቀርቶ በጀልባ በየቦታ ሴቶች ወንዶች ይሄን ቀርቶ አገራችን ትልቅ ቦታ ደርሳ ባይ የሚል ምኞት አለኝ ውስጤ።
ብሰራ
ይሄን ነው ቀጣይ ቢኖር የአሁኖቹን ፕሮጀክቶች ተመርቆ ሌላው ሌላው አዲስ አበባም ላይ ዩኒቨርሲቲ እስላም አሁን ኬንያ 20% ምናምን ነው ሙስሊም፣ ግን ትልቅ ዩኒቨርሲቲ አላቸው።
ማሻአላህ።
ሌሎችም አፍሪካ አገሮች የኛም ደግሞ ቢሆን ምክንያቱም እኛ ማንም አልከለከለንም፣ የራሳችን ድክመት ነው። ሐቂቃ አወልያም መሰል መጥቀስ ይቻላል። ብዙ ቦታዎች አሉን። በዛ ቦታ ብንሰራ የኢትዮጵያ ግማሽ አካሉ ሙስሊም ነው። ያን ተምሮ ትልቅ ቦታ ቢደርስ ስልጣኔ ያገኛል። የተማረ ስለ አገሩ ያውቃል፣ ስለ አንድነት ያውቃል፣ የተለያዩ ነገሮች ልማት፣ ያ ድምር ውጤት ነው አገራችን አደገች የሚባለው።
ኢንሻአላህ
አንድ part ሳይማር አንዱ ብቻ ቢማር ዋጋ የለው።
ዋጋ የለውም።
በጋራ አንድ ሰው ግማሹ ታመመ ማለት ነው። ያን አላህ ቢያሳይኝ ብዬ ይመኛለው፣ ይለምነዋለሁ።
ባረከላሁ ፊኩም። እስኪ ሌላው ባለፈው እዚህ ሪያድ ላይ ለሂክማ ዩኒቨርሲቲ ግንባታ በመጡበት አገር ላይ ትላልቅ ስራ ስለሰሩ የኢማምነት ማዕረገውን ተከትሎ እዚህ ሳውዲ አረቢያ ሪያድ ላይ ትልቅ ፕሮግራም ነበር። እዛ ፕሮግራም ላይ የሪያድና አካባቢው ማህበረሰብ ኢማም ሼህ አብደልሃዲ ለሰሩ ስራ ብለው አዲስ 00 መኪና ተሸልመው ነበር። መልሰው እሶ ወደ 1 ሚሊዮን ምናምን አካባቢ ነው፣ ወደ 1,100,000 ብር አካባቢ ለሁለት ቦታ ይሰጥልኝ ብለው ሰጥተዋል። ለምንድን ነው ያበረከቱት መልሰው ያንን ብር?
በመጀመሪያ ደረጃ ያከበረህን ሰው ማክበር ተገቢ ነው። አክብሮ ይሄን መኪና ሲል ሳስበው መኪና አለኝ አገር በቃ ከዛ እዚህ አክብሮ ላደረገው ሰው የሚቆረቁረው ነገር ለምሳሌ መስጂድ አልአንሳር ዓለም ገበያ ከተጀመረ ቆይቷል። ወደ 7 ዓመት ምናምን ሆናል።
እዛው ሳንኩራ ላይ ማለት ነው።
አላለቀም። ሳንኩራ ላይ ትልቁ ዋና ከተማችን አላለቀም። ህዝቡን ደግሞ ያሳስበዋል። እዛ እኔ ባለው ጊዜ በሬው የሰጣ አለ፣ በግ የሰጣ፣ ሴት በአቅሟ ለገበያ ለአስቤዛ ያመጣችው ገበያው እየለመኑ ያን ሳይ ያው እያየው ነው የነበርኩት። ቢኖረኝ የሚል ውስጤ ኖሮኝ እኔ ቢጨርሰው የሚል ውስጤ እንትን ጉጉት ነበረብኝ።
ኢንሻአላህ።
አሁን ይሄ እዚህ ያሉት ደግሞ አይ አንተ ይሄን ሲሉኝ መጀመሪያ የአላህን ውዴታ ፈልጌ ነው። ነገ እንሞታለን። እዚች ኮንትራት አገር ናት። አንድ አጅር እንደሆነ፣ ሁለተኛ ደግሞ የሰሩት ያዋጡት ልጆች ራሳቸው አጅሩት ሙዳአፍ ሰደቃ ጃሪያ እንዲሆንላቸው አስቤ እንዳልከው 1 ሚሊዮኑን ለመስጂዱ ተሽጦ እንዲገባ፣ እንደገና ደግሞ ሞራል ሌሎቹም ደግሞ ሁሉም ንያ አለው በየአቅሙ 50፣ 100 ሺህ፣ 20 ሰጥቶ ተከትሎ በተለይም ረመዳን ቀርቧል፣ መስጂዱ እንዲያልቅ ውስጤ ያለኝ ስሜት በመሆኑ፣ ቀሪው ደግሞ አንዳንድ ኡስታዞች አሉ፣ በተለይም አናሳ ሙስሊሞች ባሉበት አካባቢ እነሱን እንዲዘይሯቸው እንዲሰጣቸው ብዬ already አሁን አዝዤ በዛው እየደረሳቸው ነው።
ሌላውን ቀሪውንስ ለየት ነበር ያበረከቱት? ስለዚህ የተሸለሙትን 00 መኪና ለነዚህ ለመስጊድ ማስጨረሻና አናሳ ማሻአላህ ባረከላሁ ፊክ።
ለነሱ ቤት ልጆች ነበሩኝ፣ ባለቤት አለኝ፣ የተለያየ ምንም በታክሲ ነው የሚሄዱት፣ ግን ይሄ ይበልጣል እና ሌላው ደግሞ ሌሎች ብዙ አላህ ኸይር ጸጋ የሰጣቸው ልጆቻችን አሉ፣ ስልጤዎቹም ሌሎቹም፣ እነሱም ደግሞ እንደዚህ አድርጎ ቢያደርጉ ችን ነገር ለአኼራችን ብሎ ቢሰርቁ የሚል እንትን አለኝ።
አይዋ ማሻአላህ ማሻአላህ አይ ማሻአላህ፣
ስለዚህ እነሱንም እንዲከተሉ።
ያከበሩትን ማህበረሰብ አክብረዋል። አላህ አክብረው ሀጂ።
ባረከላህ ባረከላህ።
ጠይብ ጠይብ፣ በጣም ደስ ይላል ሰራሃ። ሌላው እስኪ ኢማም ወደ እርስዎ ልምጣና social media እንዴት ነው ይጠቀማሉ?
ብዙም አላቅበትም፣ ግን ልጆቼ አስተካክሎ፣ አዎ አስተካክሎ ይሰጡኝና ያችን ያሳዩኝ ቦታ ይነካትና ያያለሁ።
እንደው አንዳንድ መረጃ ለመውሰድ
ስጠፋብኝ ዝም እላለሁ።
ያው መረጃ አልፎ አልፎ ያው መረጃ ለመውሰድ ያው ይከታተላሉ።
ብዙም ልምድ የለኝ። አልፎ አልፎ፣ አዎ።
ማሻአላህ።
የእናንተን አይነት ሃሩን ኢትዮጵያ ደግሞ ዜና ሀገራችን ሰላም ነች እንዴት ነው የሚል ይከታተላሉ። በፓርላማ
ያው የሀገር ጉዳይ መረጃ የግድ ነው።
የሀገር ጉዳይ
መረጃ ማወቅ መስማት የግድ ነው።
በግድ ነው።
ባረከላሁ ፊኩም። ሌላው እስኪ ኢማም እንግዲህ ለምሳሌ አሁን ሰው የተለያየ ሀገር ሄደዋል። ባለፈውም ወደ ዱባይ አካባቢ ነበሩ አይቼዎታለሁኝ። ሳውዲም ረጅም ዓመት ኑረዋል። ሱዳን ሂደዋል። እና እንደው በተለያየ ሀገር ሲዘዋወሩ ያዩት መልካም ነገር በቃ እንደው አገሬ ቢኖርልኝ ብለው የተመኙት ነገር አለ?
አዎ፣ ያው እኔ ድሮ ተትንሸትም ጀምሮ የሚታየኝ አገሬ ነው።
ማሻአላህ።
አገሬ እንድታድግ። አዎ፣ ባለፈውም እንግዲህ እዚህ ድሮ አብሮኝ የተማረ ጓደኛዬ አለ። ያው ብዙም አልመጣም። እሱ ብቻ በእኔ ስር ሆና ብቻ በአመት አንዴ መታ ሀጅም ኡምራም ታደርግበታለች፣ እኛንም ትዘይራለች ብሎኝ እንትን ጓደኛዬ አለ፣ አብሮ ጓደኛ የትምህርት ቤት ማለት ነው፣ ድሮ የተማረ ነው። በሱ ስር ነው ያለሁት። ወረቀት አለኝ ማለት ነው የዚህ አገር።
የዚህ ሀገር
ከዛ ይዞኝ ሄደ። አሁን በቀደሙም ዱባይ ሄድነ፣ ሻርጫ ሄድነ።
መኖሪያ ፍቃድ።
ያው በአመት አንዴ ነው የሚወጣው፣ ብዙም አልሄድም። ሄድነ፣ ያየነው ብዙ ብዙ ደስ የሚል ነገር አለ። አሁን ደግሞ ድሮ የ30 ዓመቱ ሳይሆን አሁን ደግሞ የደረሰበት ሲታይ የኛን አገር ስናይ ጥሩ ጭላንጭል አለ። መንገዱ የኛ አገር እንደዚህ ቢሆነው በቀደም ያየነው ዱባይ ሻርጃ፣ ሰውም ደግሞ መከባበር። ለምሳሌ ኦማን የሆነ ጊዜ መስቀጥ ሄጃለሁ። ሰው እርስ በርስ ይከባበራል። እኛ አገር ትንሽ ትኩረት ከዜጋው ይልቅ የውጭን ያከብራሉ። አያክብሩ አይደለም ግን ዜጋውን እዛ አይተው የራስንም ዜጋ ራሱ ቦታ መስጠት ትልቅ ነገር ነው።
ትክክል ትክክል።
ያ የኛም አገር ቢሆን የሚል ውስጤ ላይ በቃ ይታያል። አሁን መንግስታችን ቦሌ ላይ መንገድ ብዙ እንትን አለ። ያ ቢሆንና አገራችን ሰላም ሆኖ እንደዛው አገር 24 ሰዓት አዲስ አበባ ተነስተን አርባ ምንጭ 24 ሰዓት መሄድ ብንችል አይደለም። አሁን ዛሬ ወራቤ ወልቂጤ ራሱ ሻሸመኔ ለመሄድ አንዳንድ ችግሮች በማታ እንትን አይልም። ያ ሰው ሁሉ አፈሙዙ አስቀምጦ ወደ ሰላም መጥቶ እዛ አገር ማየው እኛም አገር ቢኖር የሚል ምኞት አደረብኝ።
ሰላሙ ያዩት
በመባላት ምንም ነገር አናገኝ። ቅድም እንዳልነው አንድነት ከሌለ ዋጋ የለም። በቃ አንዱ ይሰራል፣ አንዱ ያፈርሳል። ይሄ ደግሞ ጥሩ
የሁሉ ነገር መሰረት ሰላም ነው ኢማም።
ሰላም በቃ ዲንም ለመፈጸም ጸሎት ለማድረግ ምን ሰላም ነው። ትክክል ብለሃል። ለማልማትም ወልዶ ለመሳሙም ለመኖሩም ዲን ነው፣ ሰላም ነው ወሳኝ። ያቺ ነገር ብትኖርና አገራችን እንደዛ አገር ቢሆን የሚል ነገር አድሮብኝ ባየሁት አገር እኛም አገር እንደዛ እንዲሆንልኝ ተመኘው።
ባረከላሁ ፊኩም።
እና ልማቱ አሁን ጥሩ እየተሰራ ነው። ግን ቱሪስት የሚመጣው ምን አሁን ብዙ አገሮች ምንም የሌላቸው በቱሪስት ብቻ ገቢ የሚኖሩ አሉ።
ሀገራቸው ሰላም ስለሆነ ነው።
የኛ ሰላም ስለሆነ የኛም አገር እንደዛ ሆኖ አሁን ቅድም አልኩ የቱሪስት ቦታዎች ሁሉ በነፃነት ቢካሄድ የሚል ምኞት አደረብኝ።
ኢንሻአላህ አላህ ሰላሙን ያመጣዋል።
ሙስሊም
አብሽሩ። ሌላው እስኪ ኢማም ጊዜ ሳይጠናቀቅ እንግዲህ ቀደም ብሎ የዛሬ ወር አካባቢ ወደ ሪያድ መጥተዋል ለሂክማ ዩኒቨርሲቲም። ያን አስመልክቶ ደግሞ ለእሱ የተሰጠ ለኢማምነት ማዕረግ የተሰጠውት ክብር ላይ ጥሩ ጥሩ ፕሮግራሞች ታይተዋል። የሪያድ ማህበረሰብ የነበረው ለሂክማ ዩኒቨርሲቲ ከ50 እና ከ60 ሚሊዮን የኢትዮጵያ ብር በላይ አዋጥተው ዓለምን ጉድ አሰኝቷል ማህበረሰቡና ምን ተሰማዎት እስኪ?
ሐቂቃ አንደኛ መነሻውን አስታወስኩ። ሂክማ ተመሰረተ ጊዜ እኛ ባንጨርሰው የሚለው እሱን አስታወስኩ። ሁለተኛ ደግሞ ህዝቡ እንደዚህ ተቀብሎ እንደገና እኛን ምንም እንትን ተራ ሰዎችን እንደ ትልቅ ሰው አድርጎ አክብሮ ሪያድ ህዝብ በተለይም ስልጤው ቀጥሎ ደግሞ ሌሎቹም መጥቶ በአምባሲ ደረጃ መጥተው እንደገና ትላልቅ ከተለያዩ ትላልቅ አሉ የሚባሉ ሽማግሌዎች ተገኝተው ያን ሳይ እንደ አዲስ የተወለድኩ አይነት ነው የመሰለኝ፣ ደስ አለኝ ማለት ነው።
ማሻአላህ ማሻአላህ።
ይሄ ደግሞ ተቀጥሎ በሌሎች ሀገር ቢሆን፣ በተለይም ጅዳ አለ፣ ዱባይም በቀደም ሳያቸው በጣም ስሜት አላቸው፣ ደስ ብሏቸው በቃ አብሽሩ ተደራጁና እንደዚህ አድርጉ ብዬ አልኩ፣ ደስ አላቸው። ሌሎቹም ይደውላሉ ከተለያየ ሀገር። ስለዚህ ይሄ አይነት ነው ለሀገራችን የሚያስፈልገው። በጣም ደስ ብሎኛል። የሪያድን ሽማግሌዎች፣ የስልጤ ሽማግሌዎች እና
በነገራችን ላይ ሀጂ በሳውዲ አረቢያ የኢፌዴሪ ልዩ መልክተኛና ባለሙሉ ስልጣን አምባሳደር ክቡር ዶክተር ሙክታር ከድር ዲፕሎማቶቻቸውን አስከትለው ነበር የመጡት እና ይሄ በጣም ትልቅ እንትን ነው ስራ።
እኔ ብዙ ጊዜ ፖለቲካ
የሚቻለኝን ሁሉ አደርጋለሁ ብለዋል አምባሳደር ሙክታር።
ፖለቲካ ውስጥ ብዙ ስለማላቅ ስለሚፈራ እንጂ እንደዛ ነገር እሳቸውን ከነ ሙሉ ካቢኔያቸው ይዞ ሲመጡ፣ ዲፕሎማቶች ይዞ ሲመጡ በጣም ነው ደስ አለኝ። በቃ ምንመኛት ኢትዮጵያ እንደዚህ አይነት ሁሉንም የምታስተናግድ። ድሮ የ30 ዓመት 40 ዓመት አምባሴም ብዙ አልደርስም ነበር። ሐቂቃ አይደል መናገር።
ትክክል፣ ሀቅ ነው፣ ሀቅ ነው።
ይሄ ትልቅ ለውጥ ነው፣ ትልቅ ለውጥ ነው። በጣም ነው ደስ ያለኝ።
የሚቻለውን ሁሉ እናደርጋለን ብለዋል አምባሳደር ሙክታር ነው።
ሌሎቹም አዎ ከእሳቸውም ስራ አሉት፣ እሳቸውም ይሄን ብሎ እንደገና በግልም ሄጄ ቢሮም ሰው ብዙ ሰው አለ፣ ግን ብቻ ስሜ ሲነገራቸው ጓደኞቼም ወዳው ነው አስገብቶ አመስግነው በጣም ነው ደስ አለን።
ማሻአላህ
በቃ ኢትዮጵያ የምንፈልጋት እንደዚህ አይነት ሁሉንም ማንንም ሳይለዩ ማለት ነው፣ በዘር በእምነት ሳይለዩ ይሄ ደስ ብሎኛል።
ኢንሻአላህ። ባረከላህ።
የስልጤ ሽማግሌዎችም የኢትዮጵያ ሽማግሌዎችም ላደረጉት እዛ ቀን የትግራይ ልማት፣ የስልጤ፣ የኦሮሚያ ልማት፣ የአማራ ሁሉም ሳይቀር ነው አስተዋጽኦ ያደረገው። ምን ያህል ደስ እንዳለኝ ሁላቸውም ማመስገን በዚህ አጋጣሚ ወዳለው። እንደገና የስልጤ ልማት ማህበር አመራሮች፣ የስልጤ ሽማግሌዎች፣ የስልጤው መላው ህዝብ፣ ሴት ወንዶች፣ ሁለቱም እና ቀን ሌሊት ሳይሉ እኛ ዝም ብሎ ጠሩን እንጂ ጨርሶ የሰሩት እነሱ በቃ ዝም ብሎ ተገኙልን ለክብር ብሎ አሉ እንጂ እንግድነታችን ተጨመረባቸው እንጂ ምንም ነገር ያደረግነ ነገር የለም።
ማሻአላህ።
ሌሎቹም እነዚህ ተመሳሳይ አድርጎ ቢያደርጉ ደስ ይለኛል። አዲስ አበባም፣ አርባ ምንጭ፣ ሻሸመኔ፣ የተለያዩ ቦታ ስልጤዎቹም ሌላ ሙስሊሞች ያሉበት እንደዚህ ተመሳስሎ ሰርቶ ህክማን ጨርሰን አዲስ አበባም ሌላም አዳማም ጅማም ብናደርግ ይሄ የኢትዮጵያ ጸጋ ነው ብዬ የሚለው።
طيب ኢማም ማሻአላህ፣ እኔ ስለመጡ ደስ ብሎኛል። ጊዜ ባይገድበኝ ብዙ ነገር አነሳ ነበር። መሰነባበቻ በሰከንድ ውስጥ ቀረ የሚሉት ነገር አለ? ማጠቃለያ አጭር።
እሺ፣ ቀረ የሚል ነገር ከጥያቄ ተነስቼ የሚለው አንደኛ ረመዳን ይመስላል። ረመዳን አላህ ሱብሓነሁ ወተዓላ እንዲቀበለን በረመዳን ሰደቃ እንድናደርግ ለማንም ለተራበ ለሁሉም ለሙስሊም ለክርስቲያኑም ብናበላ የራህመት ወር ነው፣ የእዝነት ነው።
አሚን አሚን።
ይሄን ብናደርግ ይላለው።
طيب
ሀብታሞች ደግሞ በራቸው ከፍተው ድሃዎችን ቢረዱ ቢያበሉ፣ ኸይር ነገር ቢሰሩ፣ መስጂድ ራሳቸው ቢሰሩ፣ እንደተባለው ዩኒቨርሲቲዎች በየቦታው እያንዳንዳችን ብናደርግ ይላለው።
طيب
ሌላው እንግዲህ ሌላው ዱዓ ነው። ለዚህ ሁሉ ዱዓ።
ሌላው እኔ ማመስገን ነው የቀረሁት።
በመቀጠል ቲቪ አፍሪካ የመጀመሪያው የሙስሊሞች ልሳን የሆነው ቲቪ አፍሪካ አመሰግናለሁ። በተለይም አንቴን ሰሞኑ ከዱባይ ጀምራ መቼ ነው ስትመጣ እያልክ ከጓደኞችም ጭምር አሁንም ቢሮአችሁ ስንመጣ ተንከባክባችሁ ሻይ ምሳሌ ነበር።
አብሽሩ አብሽሩ
ረመዳንም ሊገባ
አብሽሩ አብሽሩ።
እና ብላችሁ ስለተቀበላችሁን ትልቅ የሆነ ምስጋና በራሴና በሂክማ ቦርድ ስም እንደገና በፌዴራል እስልምናም ስም፣ የፌዴራል እስልምና አባል ነኝ።
ማሻአላህ
እንደገና ማዕከላዊ እስልምናም አባል ነኝ። በዛ ሁሉ ስም አቀርባለሁ።
ማሻአላህ።
የቀራ ካለ ጠይቀኝ፣ ጨርሻለሁ።
ችግር የለም ማሻአላህ። እኔ በጣም ደስ ብሎኛል። ኢንሻአላህ በአካል ደግሞ ስመጣ እዛው ዘይራችኋለሁ። ኢንሻአላህ ወዛ ወራቤ መተን ዩኒቨርሲቲውን እንዘይራለን፣ መሳጅዶቹን እናያለን። ስለመጡ ደስ ብሎኛል። ሀጂ ባረከላሁ ፊኩም ይከስር አምሳለኩም ወይባርክ ፊማ ዒንደኩም ኢንሻአላህ። የነበረኝ ወቅት አልቋል። ክቡራትና ክቡራን የአፍሪካ ቲቪ ፕሮግራም ተከታታዮች፣ ስትከታተሉት የነበረው የበርካታ ስራ ሰበብ የሆኑት ኢማም ሀጂ አብደልሃዲ ሼክ አህመድ ቡርሃን ጋር የነበረው የቲቪ አፍሪካ እንግዳ ተጋባዥ እንግዳ ነበሩ። ፕሮግራሙ እስካሁን ይመስል ነበር። አብራችሁ የነበርኩት መሐመድ አብዱራህማን አቡ አፍናን ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እያልኩ ሰናበታችኋለሁ። በአፍሪካ ቲቪን በናይል ሳትና በተለያዩ social media platform አማራጭ ተቀምጦላችኋል። በዛ ማየትና ማድመጥ ትችላላችሁ። እኔ ጨርሻለሁ። አስታውዲኩሙላህ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።